የተወደዳችሁ የእግዚአብሔር ቤተሰቦች፣ የአባቴ ብሩካን እንደምናችሁ? ሁሉ ሰላም ባላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ በጣም አጭር፣ በጣም ጥቂት ነገር ከእናንተ ጋር share ማድረግ እፈልጋለሁ። ዘፍጥረት ምዕራፍ 1 ላይ ቁጥር 2፣ 3፣ 4 ላይ ያሉትን ጥቂት ሀሳብ አንስቼ የእግዚአብሔርን ሀሳብ ላካፍላችሁ ወደድኩ። እንዲህ ይላል፣ ምድር ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔርም ብርሃን መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውን ሌሊት አለው። ማታም ሆነ ጠዋት አንድ ቀን ይላል። በዚህ ክፍል ውስጥ በጣም አስገራሚው በደንብ አይኖቻችን ተከፍቶ ልናየው የሚገባ ነገር ቢኖር ምንድን ነው? ምድር ባዶ ነበረች ይላል። ጸሐፊው ስለ ምድር በመንፈስ ባስተዋለበት ጊዜ ወይም በእርሱ ምልከታ ባዶ እንደነበረች ይመለከታል። ነገር ግን እግዚአብሔር ደግሞ በአፈጣጠር ወይንም በመፍጠር ስርዓት ውስጥ ባዶ አድርጎ የፈጠረው ምንም ነገር የለም። ባዶ የሚባል በእግዚአብሔር ዓለም ውስጥ አይታይም፣ አይታወቅም፣ የለምም። ነገር ግን ባዶ ሙላትን፣ ጨለማ ብርሃንን፣ ማታ ቀንን ለማምጣት የቀደሙ እንጂ የሚኖሩ አይደለም። አንዱ በሌላው ሊተካ የእግዚአብሔር የፍጥረት ስርዓት እንዲህ ተደርጓል። የዛሬው ባዶ በሙላት፣ የዛሬው ጨለማ በብርሃን፣ የዛሬው ማታ ወይም ምሽት በቀን ሊተካ ፍጥረት በእንዲህ አይነት መለኮታዊ ስርዓት እንዲራመድ ከፍጥረት መጀመሪያ ጀምሮ ተሰርቷል። ዘፍጥረት ምዕራፍ 2 ላይ መጽሐፍ ቅዱስ ባዶ እንዳልሆነ ሲያስረዳን ቁጥር 5 ላይ እንዲህ የሚል የእግዚአብሔር ቃል እናገኛለን። የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም፣ የሜዳውን ቡቃያ ሁሉ ገና አልበቀለም ነበረ፣ እግዚአብሔር አምላክ በምድር ላይ አላዘነበም ነበርና ምድሪኑም የሚሰራባት ሰው አልነበረም። በጣም አስደናቂው እጅግ በጣም ሳነብ የሚገርመኝ ነገር የሜዳ ቡቃያ ሁሉ በምድር ላይ ገና አልነበረም። ገና አልነበረም እንጂ የለም አይደለም። አልበቀለም እንጂ የለም አይደለም። አልተገለጠም አልታየም እንጂ አልበቀለም የለም፣ ዘር የለውም ማለት አልነበረም። በባዶነቱ ላይ የሚበቅል ወይም የሚያበቅል የእግዚአብሔር ነገር ያስፈልጋል። ምንድን ነው የሚለው? በጣም ጥሩ። እግዚአብሔር አምላክ በምድር ላይ አላዘነበም ነበርና። የእግዚአብሔር አለማዝነብ ምድርን በባዶነት ቡቃያዎቹም ለመብቀል የሚችሉበትን አቅም አጥተው በምድር ሆድ ውስጥ በምድር ዓለም ውስጥ ተይዘዋል። ነገር ግን በምድር ሆድ ውስጥ ያለውን ዘር ቡቃያ እንዲወጣ እንዲበቅል የምድርን ገጽታ እንዲቀይር የሚያደርገው እግዚአብሔር በምድር ላይ የሚያዘንበው ዝናብ ነው። የእግዚአብሔር ዝናብ ምድርን እስካላገኛት ድረስ በምድር ሆድ ውስጥ ያሉ ቡቃያዎች ወይንም በምድር ሆድ ውስጥ ያሉ ዘር መውጣት፣ መገለጥ፣ መብቀል፣ ማፍራት፣ የምድርን ገጽታ መቀየር አይቻላቸውም። በዘዳግም ምዕራፍ 33 ቁጥር 1 ላይ እግዚአብሔር እንዲህ ይላል፣ ትምህርቴ እንደ ዝናብ ትፈሳለች። ኦ እግዚአብሔር ይመስገን። የእግዚአብሔር ትምህርት፣ የእግዚአብሔር ስርዓት፣ የእግዚአብሔር ቃል በእኛ ሕይወት ላይ ካልመጣ በእኛ ሕይወት ውስጥ ያለ እግዚአብሔር ያስቀመጠው ወይም በእኛ የሰወረው የእግዚአብሔር ጸጋ፣ የእግዚአብሔር አቅም፣ እግዚአብሔር በእኛ ውስጥ ያስቀመጠው potential መውጣት አይችልም። እግዚአብሔር እንዲያወጣው ወይም እንዲገለጥ ዝናብ ያስፈልገዋል። ይሄ ዝናብ ምንድን ነው? እጅግ በጣም ጠንካራ ዝናብ፣ እጅግ በጣም መልካም ዝናብ። ዛሬ በሕይወታችሁ ላይ ባዶ ነው የሚታየው። ዛሬ በሕይወታችሁ ላይ ጨለማ ነው። ዛሬ በሕይወታችሁ ላይ ከንቱነት ነው። ዛሬ በሕይወታችሁ ላይ ያለው ገዝቶ ገዝፎ የሚታየው ነገር ምንድን ነው? ሰዎች በምንድን ነው የሚያውቋችሁ? ሰዎች በምንድን ነው የሚለዩዋችሁ? ሰዎች በምንድን ነው እናንተን የሚረዱት? ወይም እንዴት ነው የሚረዷችሁ? እጅግ በጣም ደካማ፣ እጅግ በጣም ሰነፍ፣ እጅግ በጣም በሕይወቱ ውስብስብ ውድቀት ውስጥ ውርደት ውስጥ ያለ፣ እጅግ በጣም በነቀፋ ውስጥ የሚመላለስ አድርገው ይቆጥሯችኋል። ወይም እነዚህ ነገሮች በእናንተ ሕይወት ውስጥ ያሉትን የከበረ ነገር ሰውረውታል፣ ሸፍነውታል። እግዚአብሔር ግን እንደዚህ ያደርጋል። እግዚአብሔር ግን ይሄንን በሕይወታችን ያደርጋል።
ኢሳይያስ ምዕራፍ 55 ቁጥር 10 ላይ የእግዚአብሔር ቃል እንዲህ ይነበባል። ኢሳይያስ በሚያስገርመን ሁኔታ ዛሬ በሕይወታችን ላይ ገዝፎ የሚታየውን ከንቱነት ሊለውጥ የሚችል፣ ወደ ሌላ ሊቀይር የሚችል መለኮታዊ አሰራር እንዳለው ይናገራል። እንዲህ ይላል ቁጥር 10፣ ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃል እንዲሁ ይሆናል። የሚሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ተመልከቱ፣ ዝናብና በረዶ ከሰማይ እንደሚወርድ በምድር ላይ እነዚህን ነገሮች እንደሚያደርግ፣ አንደኛ እንደሚያረካት፣ ሁለተኛ ታበቅልና ማብቀል እንድትችል እንደሚያደርጋት፣ ማፍራት ታፈራ ዘንድ እንደሚያደርጋት አድራጊው ከሰማይ የሚወርደው በረዶና ዝናብ ነው። ይሄ ዝናብ ሲያገኛት ምድር በውስጧ የተቀመጠውን በውስጧ ያለውን potential፣ ዛሬ ምድራችን ገጽታዋን የቀየረ ቡቃያ፣ ዛሬ በምድራችን ላይ ያሉ ማንኛውም ፍጥረት በሙሉ ከምድር ሆድ ውስጥ ከምድር አቅም ውስጥ የወጡ ናቸው። እነዚህን ነገሮች ለማውጣት አቅም ይሰጣታል። አቅም የሚሰጠን የእግዚአብሔር ቃል ነው። ከሰማይ የሆነ፣ ከተረት አይደለም፣ ከአባቶች ወግ አይደለም፣ ከአሮጊቶች ተረት አይደለም፣ ከሃይማኖታዊ ልማድና ስርዓት የምንሰማው ነገር አይደለም። ከሰማይ የሆነ የእግዚአብሔር ቃል፣ ከሰማይ የሆነ የእግዚአብሔር ሐሳብ በእኛ ውስጥ ያለውን አቅም በማውጣት በእኛ ውስጥ ያለውን አቅም በመግለጥ እንድንረካ፣ እንድናበቅል፣ እንድናፈራ አቅም ይሰጠናል። ዛሬ ይህንን አቅማችንን ጋርዶ ያለው የኛ ደካማ ህይወት፣ የኛ የተበላሸ የህይወት ታሪክና ምልልስ፣ በእኛ ውስጥ ያለ ሃይማኖቱም ማህበራዊውም ማህበረሰቡም ወይም ደግሞ ቤተሰቦቻችን ሁሉ የሚነቅፉብን የበሰበሰ መልካም ያልሆነ ነገር በሙሉ ከሰማይ በሚወርደው ጉልበት ይህ አቅም ይህ ቃል ወደ ውስጥ ሰውነታችን በመግባት ሰዎች ሁሉ ሊያምኑ ሊቀበሉ ሊረዱት የማይችሉትን ታላቅ አቅም ከውስጣችን ያወጣል። የውስጥ ሰውነታችን ዛሬ በእኛ ህይወት ላይ ያለውን የበሰበሰውን በእኛ ህይወት ላይ ያለውን ነቀፋችንን ነውራችንን እየበላው እያጠፋው ክርስቶስ በእኛ ህይወት ገኖና በቅሎ ይታያል። ቅዱሳን፣ እኔ በእግዚአብሔር ቃል እነግራችኋለሁ። የምንሰማው የእግዚአብሔር ቃል የምንኖረውንና የምንመስለውን ይወስናል። ዛሬ በምንም ታሪክ ኑሩ፣ በምንም ውርደት ኑሩ፣ በምንም ህይወት ውስጥ ተመላለሱ፣ በምንም ነቀፋ ውስጥ ሁኑ፣ እነዚህን ነገሮች ደምስሶ እነዚህን ነገሮች በእኛ ለሚበቅለው ህይወት እንደ ማዳበሪያ ሆነው ደስቶቹን እነዚህን በልቶ የሚበቅል ህይወት በእኛ ላይ ይገለጣል። ሂዱና በተፈጥሮ ተመልከቱ። እጅግ በጣም በቆሸሸ ስፍራ ላይ የሚበቅለው አዲስ ህይወት አስገራሚ ነው። ሂዱና ተመልከቱ። እጅግ በጣም በተበላሸ ስፍራ ላይ የሚበቅሉ ቡቃያዎች ፍሬያማ ናቸው። ዛሬ ነቀፋችሁ ለክብር ይሆናል። ዛሬ ውርደታችሁ ለክብር ይሆናል። ዛሬ መጣላችሁ ለክብር ይሆናል። ዛሬ በሰው ስምና በሰው ዘንድ ያላችሁ ነቀፌታ፣ ነውራችሁ በእናንተ የሚበቅለውን ታላቅ ነገር አመላካች ነው። እናንተ የተጣላችሁ አይደላችሁ። በሃይማኖት ሊሆን ይችላል፣ በሰው አመለካከት ሊሆን ይችላል፣ በማህበረሰቡ እሳቤዎች ሊሆን ይችላል። በእነዚህ value ዎች የተጣላችሁ ሊሆን ይችላል። ነገር ግን በእግዚአብሔር ቃልና በእግዚአብሔር ዓይን የከበረ ነገር በእናንተ ውስጥ አለ። እጅግ የገነነ ነገር በእናንተ ውስጥ አለ።
የእናንተን ነውር በልቶ የእናንተን ነውር አጥፍቶ የሚበቅል አዲስ ሕይወት በእናንተ ውስጥ አለ። የትኛውንም ነገር ሰብሮ የትኛውንም ነገር አልፎ የሚወጣ ሕይወት በእናንተ አለ። ይህን የሚያደርገው ብርቱ የሆነ የእግዚአብሔር ቃል ነው። የእግዚአብሔር ቃል ድካማችንን እየሻረ ብርታታችንን የሚያመጣ መለኮታዊ አሰራር ነው። ይህ የነውራችንን አጥፍቶ ክብራችንን የሚያመጣ የእግዚአብሔር ቃል መስማት አለብን። ነውራችንን ሰርዞት ክብራችንን የሚያጎላ የሚያደምቅ ነገር መሆን አለበት። ጨለማ በብርሃን፣ ባዶ በሙላት፣ ማታ በጠዋት እንደተተካ ይህ የእግዚአብሔር አሰራር እንደሆነ የእግዚአብሔር ቃል ያሳያል። ኑ የእግዚአብሔርን ቃል ልጋብዛችሁ። ኑ የእግዚአብሔርን ቃል የምትካፈሉበትን የምትሰሙበትን ታላቅ ጉባኤ ልጋብዛችሁ። ሻሎም የእግዚአብሔር መንግስት ቤተሰብ ጉባኤ፣ ፒያሳ ቴዎድሮስ አደባባይ፣ ሻሎም ሲኒማ። ሻሎም፣ እግዚአብሔር ከእናንተ ጋር ነው። አሜን።